የረጋ ወተት ቅቤ ይወጣዋል። ቀስ በቀስ እንቁላል በእግሩ ትሄዳለች። ካልሽኩሉ እንቁላል ይሄዳል በእግሩ። Wow!
ካልቸኮሉ ነው ማለት ያው ነው ሀሳቡ። እንደዛ
Wow! ዮዮዬ በጣም በቃ አድናቆቹ user ዬ በጣም አሁን ግን በዜሮ ስለሆነ ማን ነው ለሁላችን 100 100 ብትሰጠን በጣም እንስቃለን። በጣም ማን ነው ቸ ቸ ቸው ቸ ማለት ቸው።
ኤሚ ተይ፣ ሩቅ አትሂጂ፣ አትፍጠኝ። ካልቸኮሉ ለማለት ነው አለሽ እኮ። አሳጥሮ ሲነግርሽ አይገባሽም። ኧረ ተይ።
አንቺ እኮ በጣም ሰው የሰው ልጅን ትረጃለሽ። እኔ ደግሞ እንስሳትን ነው የምረዳው። ልዩነታችን ይሄ ነው። ልዩነታችን ይሄ ነው። ይገርምሻል በጣም።
ነው ከአንዳንድ መግባባት ያቃተሽ።
Okay እና user ዬ ሁላችንም በ100 አታድርገንም፣ በዜሮ ነን። ለማንኛውም ሁላችንም በዜሮ እንገኛለን። ምን ታምር 2 ደቂቃ ተጠቅመናል። አሁን የቀረን 3 ደቂቃ ነው። በ3 ደቂቃ ውስጥ ምን አይነት ታምር ይፈጠራል አናውቅም። ስለዚህ share አድርጉ። Oh, welcome, welcome። አሁን 53 ሲገባ ታያላችሁ። የሶፊያ ቤተሰብ ወጥቶ ነበር። አሁን እንደገና
እንደማይሰማ ታውቂያለሽ?
ምናልሽኝ ፍርተኛ?
ከሆነች የፂ ፓውስ ከሆነች ውጭ ያለው ሰው join ቢልም አትሰሚም፣ አትታይም። እሱን እያወቅሽ።
ሊስቲ በደህና ጊዜ fake account ከፍቼ፣ በደህና ጊዜ fake account ከፍቼ አለን።
አሁን join የእንትና የሚ account ነው አሁን join ያለው፣ fake account ቷ ነው የያዙት።
ይዤዋለሁ። Thank you፣ አገኘሁት።
በፍጹም መጀመሪያም ነበርኩኝ እዚህ account ላይ። ለምን እንደነበርኩ record እያረኩ ነበር፣ ነበርኩኝ፣ record እያረኩ ነበር በዚህኛው ስልኬ።
አልነበርሽም።
ምን ትፈልጊያለሽ ከኔ ኤሚ? ምንም።
ባልሽ እመቤት የደስታው መነሻ የሐዘኑ መርሻ ፍቅር መሸሻ የአባወራ ጋሻ አድርጊው መከታ ውደጂው በደስታ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ መግቢያው ላይ እንዳያችሁት መንሱር ጀማል ስንተኛ እንደሆነ ባላውቅም እንግዲህ ብዙ ቲክቶከሮች በተለይ እንደዚሁ ተመልካቾች ብዙ ጊዜ ነው የምንድረው። ሀያትንም አገባ ስንል ነበር። አሁንም ደግሞ ሰሞኑን አገባ ተብሏል። እሱም በ live ገብቶ የሰጠው አስተያየት አለ። እስኪ ደግሞ አስተያየቶችን አይተን እንመለስ።
ያንን ሁሉ አካትቼ ነው መናገር ያለብኝ። የምናገረው ንግግር ደግሞ ከሃይማኖታችን ጋር በሚሄድ መልኩ ነው። እሷም ሙስሊም ናት፣ መንሱርም ሙስሊም ነው። So እዚህ ጋር ስናገር አላህ ስብሓነሁ ወተዓላ ይሰማናል፣ ያየናል። ሀቅን ይዤና አቅሜ የቻለውን ያህል ከነሱ ካሉበት የነሱንም feeling ሳይጎዳ የእሷንም ሀሳብ ይዤ ነው የምናገረው። አንዴ ማሜ አውራና አይሻም ታውራና አንዲት ነገር ብቻ ብዬ እወጣለሁ ኢንሻአላሁ ተዓላ። ሀይ አብሽሪ እሺ፣ ሀፊዛ ኮሺ።
እህቴ አሲያ እንዴት ከአንቺ ቀድሞ እወጣለሁ? ከአንቺ በኋላ አወራለሁ። ችግር የለም። አብሽሪ።
ፕሬዚዳንት።
እንግዲህ ይህን አስመልክቶ መንሱርም በ live ላይ ገብቶ ለአንዳንድ ጥያቄዎች መልስ ሰጥቷል። እነ አሲያም የተወሰነ ምክር ለግሰውታል። አንዳንዴ በስህተትም ሆነ በመልካምም ሆነ በጥሩ ነገር እንደዚህ እየተገናኙ እየተባበሩ ስህተት ሆኖ የታየውን ነገር፣ ስህተት መስሎ የታየንን ነገር በአንድ እንደዚህ እየተነጋገርን ችግሮችን ልዩነታችን መፍታት ደስ ይላል። እስኪ ወደ ነዳኒ እንመለስ።
ያቡ።
አዎ፣ ሁለት ባለፈው የነበሩት ናቸው እኮ፣ አወቅሻቸው?
ኤክሶደስ የሱ account ነው። Okay፣ እኔ እኮ የሱ account አልመሰለኝም። Accept ብያለሁ። ሳየው የእሱ account አልመሰለኝም። እንዴት ነህ?
ሰላም ሰላም፣
ደህና ነህ?
እንዴት አመሻችሁ?
ደህና። እንትኑ ይንቀሳቀሳል ካሜራው።
ዳኒ፣ ጄሪ፣ ፍሪታ፣ ሶፋኒት፣ ሴና ሁላችሁም።
ደህና ነን። እንዴት ነህ?
አለን አለን አለን።
ሁላችንም በዜሮ ተኝታ እግሯ ነው ተንቀሳቀስ እንጂ ተኝታለች። እሺ ሁላችንም በዜሮ እንገኛለን። የማን family ነው መጥቶ እዚህ መታለች። የኔ እናት ኧረ ተኝታለች። እኔ ከወጣሁ ጉዳችሁ ነው። 1% አላለኝም ስልኬ። ጉድ ነው ዘንድሮ። ማንም moderator ያለው የለማ manage የሚያደርግ።
የለም።
እንትና ጠርቼ ነው ማስገባት ብጽትን።
ሰኪዋ።
ሰካሁት ይመጥብኛል ስልኬ። በዚህ ደግሞ ከገባው ማን ነው የሚያስገባኝ? የለም። ማስገባታችሁ ነው ዳኒ ማስገባታችን ነው።
Mute ና እንትን block ምናምን ብቻ አይሰጠንም።
እንዴ ቻርጅ ኤሚ ስልክሽን።
ይኸውልሽ ቻርጀሩ ተበላሽቶብኛል መሰለኝ ይመጣዋል። ቻርጀሩ አለው እኮ።
ቸርጄዋለሁ።
1% እስኪቀር ድረስ ከተውሹ ማለት ነው። ሰኪው መቁጠር አይቆጥርም። ከ20% በላይ ነው ሰክተሽ መቀበል የሚችለው። እንደዛ ካልሆነ ግን አሁን ያለሽን ያህል ነው የሚወስድብሽ። ልክ ነሽ። አይ።
አሁን ገና ሁለት ሆነ።
ኤሚ።
ወይ?
ቻርጀር አትግዢ።
ጫፉን አኝከሽ ሰኪ።
እንግዲህ እዚህ ላይ እህታችን አስያ እንዳነሳቸው አንድ ሰው በሃይማኖት ዙሪያ ላይ ምክር ሲሰጥም ሆነ አስተያየት ሲሰጥ መጀመሪያ ሃይማኖቱን ማወቅ አለበት ብላ ምክር ሰጣለች። በመንሱር ሰርግ ምክንያት እንግዲህ የተለያዩ አመለካከቶች ስለሚሰጡ ያው አስተያየት ስንሰጥ በመረጃና በማስረጃ መሆን አለበት ለማለት የተነገረ ይመስለኛል። አንዳንድ ሰዎች ዝም ብሎ አስተያየት የሰጧችሁና ምንድን ነው ከዚህ ንግግራቸው በስተጀርባ ለምንድን ነው ብላችሁ ምክንያታቸውን እንኳን ስጠይቋቸው የግል አስተያየት የግል አመለካከታቸውን ካልሆነ በስተቀር በማስረጃ ሃይማኖቱ ይሄን ይፈቅዳል ይሄን አይፈቅድም የሚባለውን ነገር በማስረጃ መናገር ስለሚከብዳቸው ነው። ለዛም ነው ምክንያቱም ሰሞኑን በተለይ ሁለት ሚስት ሶስት ሚስት በሚለው ላይ እንግዲህ የተለያዩ ሴቶች አስተያየት እየሰጡ ይገኛሉ። በዛም ዙሪያ ነው እንግዲህ ሃይማኖቱ ይፈቅዳል አይፈቅድም በሚለው የተለያዩ የሀሳብ ግጭቶች ስላሉ ለዛ ቅድሚያ ሃይማኖቱን ማወቅ፣ ለምን አንድ ነገር ሲፈቀድ ለምን እንደተፈቀደ፣ እንዴት እንደተፈቀደ፣ መልካምም ጎኑን መጥፎን ጎኑንም ያኔ ጎጂና ጠቃሚ ጎኑን ብዙ ነገሮች ሙሉ ለሙሉ ማለት ይቻላል ሃይማኖት ውስጥ ስላሉ በእነሱ በማስረጃ ብንናገር አስተያየት ብንሰጥ ይበልጥ ንግግራችን ትርጉም ይኖረዋል። እና እንግዲህ አንዳንዴ ለሃይማኖት መቆርቆር እንደዚሁም ደግሞ በእያንዳንዱ ነገር ላይ በተለይ ይሄ ሁለት ሚስት ሶስት ሚስት የሚለው ነገር በተለይ እኔን ጨምሮ ሴቶች ያው ስለማይመቸን፣ ነገር ግን ሃይማኖቱ ስለሚፈቅደው ሁሌም ከራሳችን ሃይማኖታችንን ማስቀደም መቻል አለብን። ለምን እንደተፈቀደ እንዴት እንደተፈቀደ ወደ ሃይማኖቱ መለስ ብለን ስናየው ለእኛ የሚጠቅም ሆኖ እንጂ ለእኛ የሚጎዳ ሆኖ አናገኘውም። አንዳንዴ ራስ ወዳድ ስንሆን ያው የምንወደውን ነገር በተለይ የምናፈቅረውን ሰው ያው ሌሎች ሲጋሩን እንኳንስ ሰው በፍቅር ዙሪያ ይቅርና ከልብስ ለራሱ በጣም የምንወዳቸው መርጠን የምንወዳቸው ልብሶችን ሌላ ሰው እንዲነካብን ምናምን ብዙ ጊዜ አንወድም። ከቁሳቁስ ይጀምራል እና ቅናት ያለ ቢሆንም ነገር ግን ያው ዘላቂ ጉዳት እንደሌለው ይሄ ሁለት ሶስት ማግባታቸው ወንዶቻችን ችግር እንደሌለው ያው ጠለቅ ብለን ወደ ሃይማኖቱ ከሄድን እንረዳለን ማለት ነው። ሀባይብ የዛሬው ቪዲዮ ይሄን ይመስል ነበረ። በቪዲዮ ላይ ማንኛውንም አስተያየት መስጠት ትችላላችሁ። Comment ኣችሁን ያው ያየሁ መመልስ ይሆናል። ኢንሻአላህ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።